ቁጭ በል፣ ቁጭ በል፣ ቁጭ በል።
ወይዬ ጋሼ ምን ጎደለ?
በጣም ስፈልግ እኮ ነበር። ቁጭ በል።
ምን የቤት ኪራይ ጊዜ ደረሰ እንዴ?
እንዴ!
ሳላውቅ የተፈጠረ ነገር አለ እንዴ?
ኧረ ሌላ ጉዳይ፣ ለብርቱ ጉዳይ ፈልጌ ነው።
ነው እንዴ?
አዎ ይኸውልህ የእኔ ልጅ እዚህ ከጎረቤታችን
እሺ ጎረቤት
ፍቅር ይዞኛል። ድብን አድርጎ ይዞኛል።
ኧረ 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 father
ምን ይላል?
ፍቅር ማለት ግን አልገባኝም።
ስማ ምን ይላል?
ፍቅር ማለት ግን እኔ ያልገባኝ ነገር ፍቅር ማለት ይሄ እኛ የምናውቀው ወጣቶቹ ሴትና ፍቅር ነው።
አይ ወጣቱ በአንተ ቤት ማጣጣልህ ነው አይደል?
ኧረ አይደለም፣ እንደው ገርሞኝ ነው እንጂ።
ስማ የኔ ልብ እኮ የወጣት ልብ ነው፣ ያንተን ያስንቃል።
አዎ አዎ፣ ልቦትማ አውቀዋለሁ።
አዎ አዎ።
ኧረ ልቦት አውቀዋለሁ። ወጣት እኮ ነው ልቦት።
እንዲ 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 ጎሽ ይኸውልህ የኔ የእጅ ጽሑፍ ብዙም አይመችም፣ ጥሩም አይደለም።
እንኳን ያዞት ፍቅር እንኳን ያዞት። የእውነት የእውነት ደስ ብሎኛል። ታዲያ እኔ ምን ልርዳዎት?
ዶሮ የጫረው ነው። ስለዚህ ቆንጆ ደብዳቤ እንድትጽፍልኝ ነው።
እንዴ ፋዘርዬ፣ በዚህ ዘመን ደብዳቤ? አይ ደብዳቤ እኮ ቀርቷል።
የተጠየቀውን ብቻ ጻፍ።
አይደለም እኮ አልገባሁትም። ደብዳቤ አያስፈልግም፣ ቴክኖሎጂ ነው፣ አይን ምናምን ነው የሚያስፈልገው ነገሮችን።
አንተ ሰው የፌስቡክን ጨዋታ አንተ እዛው ተጫወት። ስማ እኔ የምፈልገው ግን ይኸው ቆንጆ የፍቅር ደብዳቤ የምነግርህን ብቻ ጻፍ።
ምንም ችግር የለውም። ምንም ችግር የለውም።
ያዝ።
ምንም ችግር የለውም።
በቃል ያለ ይረሳል፣ በጽሁፍ ያለ ግን ይነሳል ሲባል አልሰማህም?
ኧረ ሰምቻለሁ ሰምቻለሁ።
እና ታዲያ
ምን ብዬ ልጀምር አሁን?
ይኸውልህ
እሺ
ሰላም ላንቺ ይሁን የኔ አበባ፣ ሰላም ላንቺ ይሁን የኔ አበባ።
wow wow! እንዴት ያለ ሀሳብ ነው! ግን ትንሽ እርጅጅት አላለም? ትንሽ አላረጀም? እንዳስብ። እሺ እሺ
የተጠየቀውን ተጅብ እዚህ አንቺን ካየው ቀን ጀምሮ አንቺን ነው ሌት ተቀን የማስበው በልል።
እሺ።
ፍቅርሽ በሆዴ ተጠንስሷል፣ የውበትሽ ጸዳል ደግሞ ነፍሴን ሕይወቴን ጻዕዳ አድርጎታል፣ አንጸባርቆታል በል። አንቺ ብርቱካን መሳይ ሎሚ ሎሚ ገላ፣
ቆንጆ ነው።
ያለ አንቺ ማሰብ ከብዶኛል። እውነት እኮ ነው። ክብድ ሌት አልተኛም።
ኧረ ጋሼ እንዴ አሰማመጥካት እኮ በጣም። ከዚህ በላይማ በቃ ቤት እንደገባች ቁጠረው። ሰመጠች።
እንደ እምቢ እንዳትለኝ እኮ ነው። እምቢ እንዳትለኝ እንዲህ አላየሃትም። ይኸው እንደምታውቂው የኔ ሎሚ ለሰፈሩ አዲስ ነኝ፣ ወይም ደግሞ ወይም ባዳ ነኝ ወይም አዲስ ነኝ። በቃ አዲስ ነኝ በል።
ኧረ ጋሼ ይሄ ነገር fruit በ fruit አደረግ ነው። እሺ ይሁን ይሁን።
ወይ ልቡልቅ መልካም ፈቃድሽ ቢሆን ብንግባባ ብንተዋወቅ ደስታዬ ወሰን የለውም። ይኸው ከአጥናፍ እስከ አጥናፍ የትየለሌ ከአጥናፍ እስከ አጥናፍ ከተስማማሽ ዛሬ ማታ የራት ግብዣ ልጋብዝሽ ዝግጅቴን ጨርሻለሁ አለ። ሰምተሃል?
ኧረ ጋሼ አዎ።
ምን ነው ዞረብህ እንዴ?
ኧረ ምን ይዞርብኛል? ትእዛዝ አደረጉት ብዬ እንጂ እንዴ ትእዛዝ ሆነ ብዬ ነው።
እምቢ እንዳትል እኮ ነው። ቀጥል፣ የምነግርህን ቀጥለው፣ ቀጥለው፣ ቀጥለው። የኔ ፍቅር ከሰላምታና ከፍቅር ጋር ያንቺ ተስፈኛሽ ወዳጅሽ አራት ነጥብ። ይኸው ጠቅ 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 አድርግልኝ።
Wow የሚገርም ድርሰት ይኸው አልኳል።
በቃ አንተ ታደርስልኛለህ
እንዴ እኔ
እንዴ? ካላንተ ሌላ ማን ያደርስልኛል? ይኸው
እንዴ ኧረ ጋሼ እኔ እንደዚህ አይነት ነገር ነው ያሉት ምን ያላደርስም እንዴ።
ምን አለበት? ትልቅ ሰው ነኝ። ኧረ ተው ልጄ፣ ያፈቀረ ሰው ይክበድ።
ኧረ ጋሼ ፈለገ ይሁን እኔ ወስጄ አልሰጥም ደብዳቤ እንዴ። ካልሆነ ወይ ሌላ የሰፈር ይፈላል ግን
ኧረ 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 ልጄ እቺ እንኳን ውለታ መልስልኝ። ቀጣይ ቤት ኪራይ እምርሃለሁ። የእኔ ልጅ በእውነት ነው፣
ኧረ ጋሼ እንዴ የምሮት ነው
ከምሬ ነው።
የአንድ ወሯን ሊምሩኝ እኔ
እንዴ ከተሳካልኝ ደግሞ የዓመት በነፃ አደርግልሃለሁ።
በእግዚአብሔር እኔ ልሙት እውነት አደርሰዋለሁ።
በእውነት እኔ ልሙት
አሁኑኑ አደርሰዋለሁ።
በቃ
ተዋር አሁኑኑ አደርሰዋለሁ። ጋሼ ምንም እንዳይጨነቁ ቤት ድረስ እንደመጣች ቁጠሩ።
ተዘብዝቤ እጠብቃለሁ።
መጣለች እንደመጣች ብቻ ጨርሷለሁ።
እንዴ ገባች
አልቋል እኮ እንዴ ገባች እኮ። ምንም ጋሼ ምንም እንዳያስቡ የኔ አባት።
አባት
አሁን የገባች ነው የመሰለኝ።
ገባች እኮ።
በልተህ ነው።
አንድ አመቷን ይድገሙልኝ እስኪ አንድ አመቷን።
ይኸው ከዛ በላይም እድሜ ልክም ትኖረው ብል ትችላለህ።
ጋሼ መጣሁ መጣሁ፣ አሁን ነው መጣሁ።
አደራ አደራ፣ አሰምጣለሁ ብለህ ነው ራስህ እንዳሰምጥብኝ።
ሰላም፣
ሰላም
እንዴት ነሽ?
አለ።
እውነትም ሎሚ ጋሺ ማብሰል ይችሉበት የለ እንዴ?
አቤት አባ፣ ምን ነበር?
አይ እዚሁ ነው እዚሁ ነው። እቺን ለመስጠት ነበር።
ምንድን ነው?
አይ ምንም አንብቢያት። ቻው።
እማ፣ እዚህ አዲሱ ግቢ ገዝተው የገቡትን ሰዎች ታውቂያቸዋለሽ እንዴ?
ወይ እኛ የሚያምሩ ሽማግሌ ማለቴ ትልቁ ሰውዬ
የሚያምር ልጅ አላቸው።
ልጅ እንዳላቸው አላውቅም ነበር።
ኧረ አላቸው እማዬ። ይኸው አምጥቶ ደብዳቤ ሰጠኝ እኮ።
የምን ደብዳቤ?
የፍቅር መሰለኝ።
የፍቅር ደብዳቤ? የዚህ ዘመን ልጅ በደብዳቤ?
አይገርምሽም? ብቻ ግን ልጁ በጣም ደስ ይላል ብታዩ።
አባቱም ጥሩ ይመስል ነበር
አይደል ታድዬ።
ቆይ ምንድን ነው ጥድፊያው?
ደብዳቤው ላይ ማታ ቤት ራት ጋብዞኛል።
በዚህ ፍጥነት?
ደስ የሚል ይመስለኛል እማዬ።
ማን ነው? አባትየው ነው?
አረ ልጁ ነው እማ። ይሁን መቼም የአባቱ ቤት የጠራኝ ለቁም ነገር አስቦኝ ነው።
ለቁም ነገር ቢሆን ነው እንጂ።
አዎ ብቻ ለሰርግ ተዘጋጂ እማዬ። አንቺ ስታገቢ ነው ማገባው ብለሽኝ የለ? ስለዚህ አሁን እኔ ላገባ ነው፣ ተረኛ አንቺ ነሽ
እሱን ታዩ።
እናቴ።
ለማንኛውም ራስሽን ጠብቂ፣ አደራሽን ልጅ።
እሺ እሺ፣ ልዘጋጅ በቃ። እወድሻለሁ።
የዛሬ ልጅ እኮ ጉድ እኮ ነው።
ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሀሳቤም ተሳካ፣ መንፈሴም ታደሰ። እሰጋ ነበረ የምናገር በውና ለምቸግር ተሳሪ ይግቡ። ብቻዋን መምጣት ሲገባት ልጇን ልካ እሷ ቀረችሳ። እናትሽ ትቆያለች እንዴ?
እናቴ እኮ አትመጣም። ባይሆን የእርሶ ልጅ ግን በጣም ቆየ። አይመጣም እንዴ?
ማለት የምን ልጅ?
ልጆት እኮ ደብዳቤ ልኮልኝ ነው የመጣሁት።
ቤቶች ሰላም ለእናንተ ይሁን። ጋሼ ተሳካለ። እንኳን ደስ ያሉት። ይሄ እኮ ነግሬዎታለሁ እኮ ጠብ አይልም ብዬዎታለሁ እኮ ጠብ አይልም። እዚች ጋር ሳይረሳሁት የቤት ኪራይ የአንድ ዓመቷ እማይም አለበት። እንዴ ምን ተፈጠረ? ይሁን ችግር እማኝ ባይኖርም ምንም ችግር የለውም። ፈርሟት ብቻ እርሶ። እኔ አለሁ፣ እኔ አማኝ ነኝ እኮ እርሶ።
የእናቷን ለልጇ አደረግከው።
እንዴ እናቷን ነበር እንዲያፈቀሩት? ይሁና ይሁና። እንዴ እዚች ጋር እናስተካክላትና ግድ የለውትም እናቷን አመጣለሁ። ቤቱን ያወርሱኛል።